እሺ ክቡራትና ክቡራን ተመልካቾቻችን እንደምሰነበታችሁልን፣ ሰላማችሁ ይብዛ ባላችሁበት፣ ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ በመጀመሪያ እንኳን ለ2015 በሰላም አደረሳችሁ። እንግዲህ እንደምትመለከቷቸው ህጻናት ናቸው። ህጻናት እዚህ ጸደይ አበባ ላይ እንግዲህ እንደማሳያችሁ እዚህ የምትመለከቱት መስክ ላይ ማለት ነው የጸደይ አበባን እየሰበሰቡ ነው ያገኘኋቸው። ህጻናቱ በጣም ደስ የሚል እንትን ነው ያየሁባቸው ማለት ነው። እናንተም ደግሞ subscribe በማድረግና በ comment በመስጠት እንትን እንደምትሉ ተስፋ አደርጋለሁ። ውድ የዚህ ቻናል ተከታታዮቻችን ኢትዮ ኒውስ ይሰኛል ቻናሌ ማለት ነው። በተለያየ ጊዜ የምለቃቸው ቪዲዮዎችን እያያችሁ subscribe እና comment ማድረጋችሁን እንዳትረሱ። እንግዲህ በመጀመሪያ ከስም ነው የምጀምረው ማለት ነው። ከእንተና ልጀምር። እዚህ ወንዱ ቦርሳ ያዘው ስም ማን ይባላል? ጌታው ማን ነው? ጌታውን አወቀ። ድምጻችን ወጣ እያደረጋችሁ እሺ። ጌታውን የት ነው የመጣው? የት ነው የመጣው? ከበረሃ ነው የመጣው? እሺ። ቀጥለሻለሽ ዋ ቃል ኪዳን ተስፋውን። እሺ የስንተኛ ክፍል ነህ ጌታውን? የሁለተኛ ክፍል። የት ነው የምትማረው? ቀለሞ። እሺ ቃል ኪዳን አንቺ የስንተኛ ክፍል ነሽ? አንደኛ ክፍል። የት ነው የምትማሪው? ቀለሞ። እሺ ቀጥለሻለሽ ዋ ስምሽ? ብርቱካን። እሺ ብርቱካን የስንተኛ ክፍል ተማሪ ነሽ? የአንደኛ ክፍል ተማሪ። ቀለሞ ነው አንቺም? እሺ ቀጥል። ዋለልኝ። እሺ ዋለልኝ የስንተኛ ክፍል ተማሪ ነህ? ዋለልኝ የሁለተኛ ክፍል ተማሪ ነው። እሺ ቀጥለ ዋለልኝ። ቀጥል ያለው ዳዊት የስንተኛ ክፍል ተማሪ ነህ አንተ? የአንደኛ ክፍል። የት ነው የምትማረው? ዛብሎን አካዳሚ ማለት ነው። እሺ ቀጥል ያለው አብርሃም። እንግዲህ እስኪ ፈገግ ብሏል አብርሃም በጣም ደስተኛ ነው ማለት ነው። እሺ የስንተኛ ክፍል ተማሪ ነህ? የአምስተኛ ክፍል። እሺ ቀጥይ።
ብርቱካን ታመነ እባላለሁ። ክፍሌ ሶስተኛ።
የሶስተኛ ክፍል ተማሪ ከየት ነው
የመጣሁት?
No እንትን ማለት የምትማሪው? ቀለሞ። ቀጥለሽ ያለችዋ አዝመራ። የስንተኛ ክፍል ተማሪ ነሽ? እንግዲህ የአራተኛ ክፍል አለ፣ የአምስተኛ ክፍል አለ፣ የሶስተኛ፣ የሁለትና የአንደኛ ክፍል አሉ። አንደኛው ብቻ ነው ዛብሎን አካዳሚ የሚማር መዋለ ህጻናት ማለት ነው። እንግዲህ እንደምትመለከቷቸው በተለይ ደግሞ ቃል ኪዳን እዩዋት የኢትዮጵያን ሰንደቅ ዓላማ እንዴት ተውባ እንዳለች ማለት ነው። ቀረብ አድርጌ ላሳያችሁ። እንግዲህ በጣም ደስ ይላል። ሁላቸውም እንግዲህ ተማሪዎች ናቸው። የግዕዝ ትምህርት የተማራችሁ እስቲ እጃችሁን አውጡ። ሁለት ሰው ብቻ ነው እንግዲህ ተራውን ያሉት። ስንት ሰው? ሶስት ሰው ማለት ሶስት ሰዎች ብቻ ናቸው። እንግዲህ ማነው? አብርሃም፣ ዳዊትና ዮሐንስ ናቸው። እሺ እጃችሁን እንትን ባሉ ችግር የለውም አወርዱት። እሺ ሁለት ሶስታቸው ተምረዋል። እንግዲህ ሌላቸው ጠይቃችኋለሁ። መማር ይፈልጋሉ አይፈልጉም? ጠይቃችኋለሁ። የጸደይ አበባ ለምንድን ነው የያዛችሁት? ዳዊት ማን የጎረቤት ስጦታ ልሰጥ። በጣም ደስ ይላል። ቃል ኪዳን አላስሽም አንቺ? አስቀምጠሽው ነው? እሺ እንዲያው ማለት አሁን ይሄ የጸደይ አበባ ለስጦታ ነው የሚሰጣጥ ወይስ ለምንድን ነው የሚያገለግለው? ለጌጥም ለስጦታም ያገለግላል። በጣም ጥሩ። እሱ ግን የለበስሽው ልብስ ምንድን ነው ታውቂዋለሽ? የለበስሽውን አታውቂውም? እስቲ ከለሩ ንገሪኝ። እሺ እና ትምህርት ቤት ምናምን ተሰቅሎ ምናምን አይተሽ አታውቂም? የኢትዮጵያ ባንዲራ ስንት አይነት ነው? ምን ምን? ቢጫ፣ ቀይ። እውነት ነው። ስለዚህ ቅድም አሁን የኢትዮጵያ ሰንደቅ ዓላማ ነው ማለት ትችይ ነበረ። ማን ያሰፋልሽ እንደዚህ? እህትሽ ናት አይደለም? ምን ትያታለሽ እህትሽን? ማለት እስኪ እንደው እንኳን አደረሰሽ አመሰግናለሁ ምናምን የምትይው ነገር አለሽ? ታመሰግኛታለሽ። በጣም ጥሩ። እንግዲህ እህትሽ በእርግጠኝነት ይህን ቻናል ትከታተለው ከሆነ ምስጋናሽ እንደምትቀበለው ተስፋ አረጋለሁ ማለት ነው። እንዲያው እናንተ ግዕዝ የተማራችሁትን ቆይ እነሱ ጋር ልሂድና አብርሽ ከአብርሽ ልጀምር። እንትን ካላችሁ ቁጭ በሉ፣ ምንም ችግር የለውም ከደከማችሁ። አብርሽ እስቲ በስማምን እስከ ናኩተከ ድረስ በለልኝ እስኪ። ነው በስማም ብቻ ይበቃል። በቃ እስቲ በል ሞክር እስቲ በስማምን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
እሺ፣ አሁን በስመ አብን እንግዲህ ተነሽና ውዳቂ አለዋ በስመ አብ የሚባለው። ስለዚህ ተነሽና ውዳቂ ካለው አሁን በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን አልክ። ለምን አልከው ግን እንዘ አአምን? እሺ፣ ችግር የለውም። እሺ፣ ቀጥላ ያለው ልጅ በስመ አብን ታውቀዋለህ? እስኪ በልኝ። እሺ፣ አንተስ? በጣም ጥሩ ጎበዞች። አሁን አንዴ ሁላችሁም ሶስታችሁም በአንዴ ተነሽና ውዳቂውን እንትን እያላችሁ ማለት በተማራችሁት ልክ ማለት ነው። አንዴ ትሉታላችሁ ሶስታችሁ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን።
በጣም ጥሩ። እንግዲህ ተመልካቾቻችን እዩዋቸው፣ በጣም ተስፋ ያላቸው ልጆች ናቸው። እንግዲህ በእነዚህ እንደው ለወደፊት ግን ዲያቆን መሆን ነው ወይስ ምንድን ነው ተምራችሁ ያቀዳችሁት? ምን ለመሆን ነው? እስኪ አብረሽ ምንድን ለመሆን ነው ያሰብከው አሁን አንተ በዚህ ማለት አሁን እስከ ጵጵስና ድረስ አለ። ቄስ ነው፣ ዲያቆን መሆን ነው፣ መርጌታ መሆን ነው፣ ጳጳስ መሆን ነው? ምንድን ነው አሁን አንተ ምኞትህ?
ዲያቆን ነው። ጳጳስ።
ጳጳስ መሆን ነው ምኞትህ? እግዚአብሔር ጸሎትን ይስማ ወንድም አለም። እሺ፣ ቀጥል ያለውስ?
እኔም ጳጳስ።
ጳጳስ ነው አንተም? አንተስ? በለው እንግዲህ ሶስታቸው ጳጵስና ነው የሚመኙት ማለት ነው። ኢትዮጵያ እንደነዚህ አይነት ልጆችን ትፈልጋለች። እንግዲህ ጵጵስናው ዓለም ገብተው እንደሚያገለግሉን ተስፋ እናደርጋለን። እግዚአብሔር ሰላማቸውን ያብዛልን። እንግዲህ ወደ ሴቶቹ ልሄድ ነው ማለት ነው። እሺ፣ እንግዲህ እናንተ አበባውን ይዛችሁት እየታየኝ ነው። ለማን ነው ማድረስ የምትፈልጉት?
ለወንድሞቼ እንዲሁም ለእህቴ ለቤተሰቦቼ እኔም እደሰትበታለሁ።
በጣም ጥሩ። ቀጥለሽ ያለሽዋስ?
እኔ በቃ ለሁሉ ቤተሰብ፣ ለጎረቤቶቼ፣ ለጓደኞቼ ማድረስ እፈልጋለሁ።
እንዴት ስትሰጡ ምን ብላችሁ ነው የምትሰጧቸው?
እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት በሰላም በጤና ለመስቀል አደረሳችሁ።
አደረሳችሁ።
በጣም ደስ ይላል በእውነት እንደዚህ አይነት ነገር ኢትዮጵያ ምድር ላይ መነሳት በጣም ነው እጅግ የሚያስደስተው ማለት ነው። ውድ ተመልካቾቻችን እንግዲህ እንደምትመለከቱት በጣም ደስ የሚል ነገር ነው እያሳዩኝ የሚገኙት ማለት ነው። ካሜራ ያዝልኝ አንተ ናብርሽ። እንግዲህ የዚህ ቻናል ተከታታዮቻችን ሁላችሁም እንደምትከታተሉ ተስፋ አደርጋለሁ። አንዴ እነሱ ጋር እንትን እላለሁ ማለት ነው። እሺ ክቡራትና ክቡራን ተመልካቾቻችን ይህ ኢትዮኒውስ የተሰኘው ቻናላችን መደመጡን ይጀምራል ማለት ነው። ገብታችሁ subscribe ማድረግ እንዳትረሱ። እንግዲህ ብዙዎችን እዚህ ጋር እንደምትመለከቱት interview አድርጊያቸዋለሁ። በጣም ደስ የሚል ቆይታ ነበር ከእነሱ ጋር የነበረኝ። በቀጣይ ደግሞ እንዲህ ከእነሱ ጋር ተገናኝቼ ሌላ ፕሮግራም ይዤላችሁ እመጣለሁ። በአጋጣሚ እዚህ እንግዲህ አበባ ሲቀነጥሱ ነው ያገኘው ማለት ነው። ለ2015 እንደው ማለት 2015 ምን ቢሆንላችሁ ጥሩ ነው ብላችሁ ታስባላችሁ እናንተ?
የ2015 የሰላም የፍቅር የጤና እንዲሆን እመኛለሁ።
ጸጋ ትንሽ በጣም ጥሩ። እንግዲህ እንደምትመለከቷቸው ተስፋቸውንም ተናግረዋል። እግዚአብሔር አምላክ በሞገስ በጤና ያሳድጋችሁ። እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ። እኔም ደግሞ ሌላ ጊዜ መጥቼ ምናልባት ሌላም ሰው ካሜራ ደህና ካሜራ ያዘ ሰው ካለ መጥቶ በደንብ ግዕዝ መማር ፍላጎት አላችሁ፣ ትማራላችሁ አይደል? ወደፊት እናንተ ደግሞ ጳጳስ ያላችሁ ደግሞ ተምራችሁ ጳጳስ ለመሆን ያብቃችሁ። እግዚአብሔር ያሳድጋችሁ። ሰላም ሁኑልኝ። እሺ፣ ጎበዝ ተማሪዎች ሁኑ። እሺ፣ bye bye፣ እንገናኛለን።
ተረጋጋ።